ሰላም ውድ ተመልካቾቼ፣ ወደ መደበኛው ፕሮግራማችን ተመልሰናል። ነገር ሲከር ገብስ ገብሱን እንጨዋወት እንላለን። ዛሬ ግን ገብስ ገብሱ ራሱ ነገር ሊያመጣ ነው። የኔ ደማቅ ሰዎች ይቀጥላል።
ይህ የኢትዮጵያ ሬዲዮ ነው።
ሰበር ምስጋና መሰንበቻውን የኢትዮጵያ ራዲዮ ጣቢያ 90ኛ ዓመት የልደት በዓሉን አክብሯል። ይህ ታላቅ ራዲዮ ጣቢያ ላለፉት 90 ዓመታት የኢትዮጵያ ሕዝብን ከልብ ስለማገልገሉ እናመሰግናለን። እስከ 100ኛ ዓመት በዓሉ ድረስ ያሉት 10 ዓመታት የከፍታና የበለጠ የሚደመጥበት ዘመን ይሁንለት እያልን ከ38 ዓመት በፊት በእሁድ ጠዋት የራዲዮ ፕሮግራም ላይ ጋዜጠኛ አባይነሽ ብሩ ከታገል ሰይፉ ጋር ካደረገችው ቃለ መጠይቅ ጥቂቱን ቀንጭበን እናስደምጣችሁ።
ስንተኛ ክፍል ነው የምትማረው?
የዘጠነኛ ክፍል ተማሪ ነኝ።
እንግዲህ አንተ የዘጠነኛ ክፍል ተማሪ ነህ። ብዙ ግጥሞችን ጽፈሃል። እነዚህም ግጥሞች በደንብ እያሰባሰብካቸው ናቸው። እንዴት ነው ይህንን ግጥም ለመጻፍ እንደው የተነሳሳኸው?
ይህንን ግጥም ለመጻፍ ያነሳሳኝ በተለይ አባቴና እናቴ ስለሚያበረታቱኝ፣ እንዲሁም ከዚህ በተረፈ በትምህርት ቤት በማቀርብበት ጊዜ መምህራችን እና እንዲሁም የትምህርት ቤቱ ምክትል ዳይሬክተር ስለሚተባበሩኝና ስለሚያመሰግኑኝ ይህን ግጥም ለመጻፍ ቻልኩኝ።
ስንት ዓመትህ ነው?
14 ዓመት።
14 ዓመትህ።
ግጥም መጻፍ የጀመርኩት አሁን እነዚህን ግጥሞች የጀመርኩት ጥቅምት 1 ነው።
ጥቅምት 1 ነው በዚህ ዓመት?
አዎ፣ በዚህ ዓመት ጥቅምት 1 ላይ ለደቡብ አፍሪካ የትግል አንድነት መግለጫ ጉባኤ በተደረገበት ወቅት ስለዚሁ ጉባኤ በትምህርት ቤታችን ገለጻ በተደረገልን ወቅት የመጀመሪያውን ግጥሜን ጻፍኩ። ከዚያ በኋላ ነው እንግዲህ እነኚህን ግጥሞች ልጽፍ የቻልኩት።
ከዛ በፊት መጻፍ ትሞክር ነበር ግጥም?
ከዛ በፊት አዎ፣ ብዙ ጽፍ ነበር።
እነዛንም እንደዚሁ አሰባስበህ አስቀምጠሃቸዋል?
እነሱ ተቀምጠዋል አሉ። ከፍተኛ ዝንባሌ ያለኝ በፖለቲካና በአማርኛ፣ በእንግሊዝኛ እና አሁን ደግሞ በባዮሎጂ ነው።
እንደው ለአድማጮቻችን እስቲ ከጻፍካቸው ግጥሞች ውስጥ አንዱን አሰማቸው።
የዓለም ሕዝብ በሙሉ ስማን ለአንድ አፍታ፣ ለሕፃናት ብሶት የክስ አቤቱታ፣ በነጻነት ወጥተን ከሞቀ ማህፀን በነጻ ለመኖር እየን ስንማጸን፣ በሽብር ባህር ላይ እየን ስንዳክር፣ የተጎሳቆለው ወዛችን ይመስክር። ከጦርነት መዘዝ ምድራችን ትጠበቅ፣ ከጦርነት ጽልመት ይጠበቅ ይጠንቀቅ። ትንሽ አእምሯችን ጭንቀት አትችልም፣ የኒውክሌር መሳሪያ ዓለም አትፈልግም። በቅስቀሳ በትግል በሰልፍ ንቅናቄ ምላሽ እንሻለን ለሰላም ጥያቄ። ሰላም ወዳድ ኃይሎች በአንድነት ተነሱ፣ አድሮት ኃይላት በትግል ይደምሰሱ፣ ከጽልመት ኑሯቸው ካዘን ይቀስቀሱ፣ በሶሻሊስት ስርዓት ሰላም ይላበሱ። ለነጻነት ለፍትህ ለሰላም ትግላችን ምግብ እንጂ ጥይት አንሻም ሁላችን። ሰላም በዓለማችን ሰላም በምድራችን፣ ይህ ነው የህፃናት የአንድነት ድምጻችን፣ የፍትህ የነጻነት የሰላም አርማችን።
በጣም ቆንጆ ነው።
የኔ ደማቅ ሰዎች።
ማን ነው?
እኔ ነኝ።
እዚህ ምን ፈልገህ መጣህ?
እርሶን።
በምን ምክንያት?
ልጆን ለጋብቻ ፈልጌ ነው የመጣሁት።
ወይ ድፍረት! ልጄን ለጋብቻ ለመጠየቅ ራስህ መምጣትህ ሳያንስ ደሞ ማስቲካ ታኝካለህ።
ይቅርታ፣ መጠጥ ስለጠጣው አፌ እንዳይሸት ነው ማስቲካ ማኝከው።
ጎሽ፣ ጭራሽ መጠጥም ትጠጣለህ?
እሱስ አልፎ አልፎ ነው።
ለመሆኑ ልጄን ለማኖር የሚያበቃ ስራ አለህ?
ከእስር ቤት የወጣሁት በቅርቡ ስለሆነ ገና ስራ አልያዝኩም።
ወየ ጉድ! ታስረህም ነበራ? ሌባ! ልጄን የምትጠይቀኝ ሰርቀ ልታበላት ኑሯል?
አረ ሌባ አይደለሁም። በስማ እንደ ሌብነት የምጠላው ነገር የለም።
ታዲያ ለምን ታሰርክ?
ሰው ገድዬ ነው የታሰርኩት።
ምን? አረመኔ ነፍሰ ገዳይ ነኝ አትለኝም?
አረመኔ አይደለሁም። ሴትየዋን ለመንኳት፣ ልጅሽን ስጪኝ አልኳት፣ ከለከለችኝ፣ ገደልኳት።
ነው? በልና ቀፈኝ። ለልጄ አንተን የመሰለ ባል ስፈልግ አልነበር እንዴ ኖርኩት? ሆ!
መቀየር ይኖርብናል።
እኔ የኮስፒ በሮችን ገጥሜ ሌሊትም ፈገግ ብዬ ማደር ጀምሬያለሁ። ከእንግዲህ ባለቤቱ የዘጋውን በር እኮ ማን ሊነቀንቀው? ኮስፒ ለቤት የሚሆኑ የብረት መዝጊያዎችን ይዞ ቀርበዋል። በ password፣ በአሻራና በቁልፍ የሚከፈቱ፣ ድምፅ የማያስተላልፉ፣ እርጥበት የማያበላሻቸውና በላቀ የቴክኖሎጂ የ powder coating እና የ water base coating ቀለም ቅብ የተቀቡ ዘመናዊ የኮስፒ በሮችን ገጥመው ቀን በኩራት ሌሊት የሰላም እንቅልፍ ይተኙ። ለሳሎንና ለመኝታ ቤት ውበት እንዲሁም ደህንነት የኮስፒ በር ይገድገድ።
ስራ እንዲፈልጉልን ነበር ጋሼ።
ኮስፒ ብረት በሮች ከሚድሮክ ኢንቨስትመንት ግሩፕ።
አንድ አንዱን ሲያነሱ የጣሉት ሌላ። ብዙዎቻችን ፍሬዓለም ሽባባውን የምናውቃት በመንግሥት ትምህርት ቤቶች የሕፃናት ምገባ እንዲጀመር ምክንያት በመሆኗ ነው። በተለይ ሀገር በ1000 ቀን የተሰኘውን ድንቅ መጽሐፏን ያነበቡ ለሕፃናት የምግብ ዋስትና መረጋገጥ ያደረገችውን ትዕግሥት አስጨራሽ ተጋድሎና ያስመዘገበችውን ከፍተኛ ድል እያሰቡ ያደንቋታል፣ ያከብሯታል። አንዳንዶች ደግሞ የዝነኛዋ ድምፃዊ የጂጂ ሽባባው ታላቅ እህት በመሆኗ ያውቋታል። ለ2 ዓመት ያክል ደግሞ የሰላም ሚኒስቴር ምክትል ሚኒስትር ሆና ማገልገሏ ሌላው የሕይወቷ ክፍል ነው። ከሰላም ሚኒስቴር ቆይታዋ በኋላም የፌዴራል ኅብረት ሥራ ኮሚሽን ውስጥ ለአንድ ዓመት ተኩል ያክል በኮሚሽነርነት አገልግላለች። አንድ ቀን ስለዚያ መስሪያ ቤት ቆይታዋ ለእኔና ለባለቤቴ ስታጫውተን የገረመኝንም የከነከነኝንም ነገር ላጫውታችሁ ነው። ጨዋታው የተነሳው በ cash crop ዙሪያ በተጀመረ ወሬ ነው። ፍሬዓለም ኢትዮጵያ የ cash crop ፖሊሲ ሊኖራት ይገባል የሚል ጥብቅ አቋም አላት። Cash crop ን በአማርኛ ቋንቋ ስንተረጉመው በርከት ያሉ ቃላትን ይፈጃል። በአጭሩ ሲብራራ በቀጥታ የማንበላቸው ግን ሸጠን ገንዘብ የምናገኝባቸው ምርቶች cash crop ይባላሉ። ምሳሌ ካስፈለገ የትንባሆ፣ የአበባ፣ የጫት፣ የቡና፣ የሰሊጥ ምርትን ልብ ይለዋል። ፍሬዓለም እንዳጫወተችን ኢትዮጵያ ይህን የሚያስፈጽም የ cash crop ፖሊሲ የላትም። በዚህ ምክንያት የደረሱ አደጋዎችን ስታጫውተን ነው እንግዲህ ለአንድ ዓመት ተኩል ወደ ሰራችበት መስሪያ ቤት ትውስታዋ ይዛን የሄደችው። ፍሬዓለም ከሰላም ሚኒስቴር ወደ ፌዴራል ህብረት ሥራ ኮሚሽን የተዛወረችው በ2014 ዓ.ም ግድም ነው። በዚያ መስሪያ ቤት ስትመደብ ቅድሚያ ትኩረት ያስፈልገዋል ተብሎ በአማካሪዎቿ የቀረበላት በደርግ ጊዜ የተቋቋመው የአሰላ የብቅል ፋብሪካ ጉዳይ ነበር። በጣም ከፍተኛ ችግር ገጥሟቸዋል። በገቢም በኢኮኖሚም ጥሩ አይደሉም። ዋጋቸው እየወደቀባቸው ነው። የፋብሪካው ምርትና አቅርቦት እየተመጣጠነ አይደለም። ትልቅ መፍትሄ የሚፈልግ ነገር አለና መታየት አለበት ብለው አቀረቡልኝ። አሰላ ከዚህ በፊት ሄጄ አላውቅም። ጥናቱን የሚሰሩና የህብረት ሥራ አደረጃጀት ሰዎች ያሉበትን ትልቅ የባለሙያዎች ቡድን አዋቅሬ አሰላ ሄድኩ። እንደደረስን ጥሩ አቀባበል አደረጉልን። በጣም ጣፋጭ ጭኮ ጋበዙን። እንደዚህ የሚጣፍጥ ጭኮ ሌላ ቦታ በልቼ አላውቅም። ይህ የአካባቢው ባህላዊ ምግብ እንደሆነም ነገሩን። እኔም ጠየቅኳቸው። አሰላ ምን ማለት ነው አልኳቸው። ከኦሮሞ ጎሳዎች የአንዱ ስም ነው አሉኝ። እኔ እኮ የአንድ ጎሳ ስም አይመስለኝም ነበር። ለመሆኑ እነዚህ ጎሳዎች ምግባቸው ምን ነበር ስል ጠየቅኳቸው። አሰላዎች እንስሳ አርቢዎች ናቸው፣ የዘወትር ምግባቸው ገብስ ነው አሉኝ። ከዚያ ጉብኝት ጀመርን። ፋብሪካው የገጠሙትን ችግሮች እየነገሩን ጎበኘን። ከዛ ወደ ላቦራቶሪው ወሰዱን። Lab ቴክኒሻኑ ጋዋን ለብሶ ተዘጋጅቶ ነው የጠበቀን። ከተቋቋመበት ጊዜ ጀምሮ የተጠቀሟቸውን የገብስ አይነቶች በ sample መልክ አስቀምጠውታል። እነሱ ከሚጠቀሙት የገብስ አይነት በፊት በአሰላ ዙሪያ የሚመረተውንም የገብስ sample አሳየን። ይሄ ቤካ ገብስ ይባላል። ይሄ ፋብሪካ በተቋቋመበት ዘመን የአሰላ ገበሬዎች የሚያመርቱት ቤካ ገብስን ነበር አለኝ። የቤካ ገብስ ለቢራ ብቅል እንደማይሆንም ነገረኝ። ከእርሱ ገለጻ እንደተረዳሁት ይህ የብቅል ፋብሪካ በ1978 ዓ.ም. ከመቋቋሙ በፊት በሀገር ውስጥ የነበሩት ጥቂት የቢራ ፋብሪካዎች ብቅሉን የሚያስመጡት ከውጭ አገር ነበር። በደርግ ዘመን የቢራ ብቅል ሀገር ውስጥ ይመረት ብሎ መንግሥት ወሰነ። ነገር ግን ለቢራ ብቅል የሚሆን የገብስ አይነት በኢትዮጵያ ምድር ተፈልጎ ጠፋ። ኢትዮጵያ ውስጥ የሚመረተው ሀገር በቀል ገብስ ቤካ ነው። ቤካ ገብስ ከፍተኛ የሆነ የፕሮቲን ይዘት አለው። የፕሮቲን ልኩ ስጋ የመብላት ያክል ነው። አሰላ የሚባሉት ጎሳዎችም ምግባቸው ቤካ ገብስ ነበር። ቅድም እንዳልኳችሁ ቤካ የፕሮቲን ይዘቱ ከፍተኛ የሆነ ገብስ በመሆኑ ለቢራ መጥመቂያ የሚሆነውን ብቅል ለማምረት አይሆንም። ለቢራ የሚፈለገው ገብስ የ starch ይዘቱ ከፍተኛ መሆን አለበት። በሌላ አባባል የስኳር መጠኑ ከፍተኛ የሆነ ገብስ ማለት ነው። እንደዚህ ያለ ገብስ በኢትዮጵያ ምድር ጠፋ። ስለዚህ የዚያን ጊዜው መንግስት ትራቭለር የሚባል የገብስ ዝርያ ከውጭ አገር ገዝቶ አመጣና ለአሰላ ገበሬዎች አከፋፈለ። ከአሁን በኋላ ይህን starch high ገብስ አምርቱና ገንዘብ እየተከፈላችሁ ለብቅል ፋብሪካው አቅርቡ አለ። እናም ከ1978 ዓ.ም. ጀምሮ የአሰላ ገበሬዎች በቤካ ፋንታ ትራቭለር ገብስን ማምረት ጀመሩ። ብዙም ሳይቆይ ቤካ ከኢትዮጵያ ምድር እየጠፋ መጣ። የገብስ እርሻዎቻችን በሙሉ በትራቭለር ገብስ ተወረሩ።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
2. ለአትሌቲክሱ የተረፈው መዘዝ። ፍሬዓለም ከብቅል ፋብሪካው ባለሙያዎች ይህን ሁሉ ከሰማች በኋላ የተፈጠረውን ነገር ስታጫውተን እንዲህ አለችን። ይህን ከሰማን በኋላ ወደ ኋላ ሄድንና ሯጮቻችንን በሙሉ ስንቆጥር አብዛኞቹ የአሰላና አካባቢዋ ልጆች ናቸው። የኢትዮጵያን ስም በዓለም የአትሌቲክስ አደባባይ ያስጠሩ ጀግና አትሌቶቻችን ከአሰላና አካባቢዋ ነው የተገኙት። ወደ 7-8 major አትሌቶች ከዚያ የመጡና በቤካ ገብስ ያደጉ ናቸው። ለምሳሌ እነ ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ፣ እነ ፋጡማ ሮባ፣ እነ ቀነኒሳ በቀለ ትንንሽ ልጆች የነበሩት ቤካ ገብስ እያለ ነው። ብዙ ጊዜ ቤካ ገብስን በበሶ መልክ እየተመገቡ ነው ያደጉት። ከዚህ የተነሳ አጥንታቸው ጠንካራ ነው፣ መሮጥ ይችላሉ። ለመሆኑ በ1978 ዓ.ም. የብቅል ፋብሪካው አሰላ ላይ ከተተከለ በኋላ የተወለደ ሯጭ አለ ወይ ስል ጠየቅኳቸው። የለም፣ ጠፍተዋል አሉኝ። ኢትዮጵያ አሁን እንደነ ኃይሌ ገብረስላሴ ያሉ፣ እንደነ ደራርቱ ቱሉ ያሉ major አትሌቶች የሌሏት ለዚህ ነው። ፍሬዓለም ይህን ከነገረችኝ በኋላ በጣም ስሜታዊ ሆኜ ኢትዮጵያ ለእርሻ የሚሆኑ በርካታ መሬቶች ያሏት አገር ነች። ቤካ ገብስ የነበረበትን መሬት ለቤካ አምራቾች ትቶ ምንም ባልተዘራባቸው መሬቶቻችን ላይ አዲሱን የቢራ ገብስ መዝራት አይቻልም ነበር ወይ ስል ጠየቅኳት። የእኛ ችግር ይሄ ነው። አንዱን ነገር ስንሰራ ሌላውን እናጠፋዋለን። እኔ እንደገባኝ ያኔ የብቅል ፋብሪካ ብርቅ ነው እና እነሱ ጥሩ ነገር ማድረጋቸው ነው። ነገር ግን በ nutrition ላይ በቂ እውቀት አልነበራቸውም። እነሱ ያዩት ይህ የብቅል ፋብሪካ የውጭ ምንዛሪን ማስቀረቱን ነው። ለገበሬዎችም ጥሩ ገቢ ያስገኛል ተብሎ ታስበዋል። ይህ ትልቅ ነገር ነው። ነገር ግን አንድ ነገር ስንሰራ ሌላውን አጥፍተን መሆን አልነበረበትም። ሐሳቡ በጣም ጥሩ ሆኖ ሳለ እውቀት የጎደለው ሆነና በሕዝብ ላይ ብቻ ሳይሆን በአትሌቲክሱ ላይም ጉዳት አስከተለ። ቤካን እንደ ማንኛውም አይነት ገብስ ነው ያዩት። ቤካን ሲያጠፉ nutrition ን እያጠፉ እንደሆነ አልተረዱም። አትሌቲክሱ ላይ የሚያሳድረውን ጉዳትማ ማን አስቦት አለችኝ። ቀጠል አድርጌም ይህን ሁሉ ኪሳራ ከባለሙያዎቹ ከሰማች በኋላ ምን እንዳደረገች ጠየቅኳት። በቀጥታ ለእኛ ፓርላማ ያቀረብኩት ሪፖርት ይህንኑ የቤካ ጦስ ነው። ሪፖርቱን ከሰሙ በኋላ የፓርላማ አባላቱ እጅግ ደነገጡ። በተለይ የቋሚ ኮሚቴ አባላቱ ብድ ነው ያሉት። ወዲያውኑ ተወሰነ። የኢትዮጵያ Agriculture Institute የሚባል አለ። ከግብርና ሚኒስቴር ጋር አብሮ ነው የሚሰራው። ለሱ በአስቸኳይ ቤካ ገብስን እንድትመልሱ ተብሎ ደብዳቤ ተጻፈ። ፍሬ ዓለም ይህን ስትነግረኝ ከየት ነው የሚመልሱት ጠፍቶ የለም እንዴ ስል ጠየቅኳት። እዚያው ፋብሪካው ፊት ለፊት ካለው የምርምር ተቋም ውስጥ reserve አድርገውት ተገኘ። የምርምር ተቋሙ ባለሙያዎች እንደነገሩኝ በአሁኑ ወቅት ቤካ ገብስን የምትጠቀመው ኤልሳ ቆሎ ናት። ያንን ዘር ወስዳ በሰፊ እርሻ እያስመረተች የምትጠቀመው እርሷ ነች ሲባል ሰምቻለሁ። ይህንንም የነገሩኝ ባለሙያዎቹ ናቸው። ኤልሳ ቆሎ ይህንን ገብስ ነው የምፈልገው ስላለች እሷ የምታስመርተው አለ እንጂ ሌላ ቦታ የለም ብለውኛል። ይቺ ሴት የቤካን ዘር ጠብቃለች። እንደገና የፕሮቲን ይዘቱ ከፍተኛ የሆነ ገብስ ነው የምታመርተው። የእሷ ቆሎ ጣዕሙ የተለየ የሚሆነው ከሌላ ቦታ ገብስ ስለማትወስድ ነው። ለእርሷ ቤካ ገብስን የሚያመርቱ ገበሬዎች አሉ። እሷን አግኝቼ አልጠየቅኳትም። እነርሱ የነገሩኝን ነው የማጫውት። እሷ ያን ባታደርግ ኖሮ ሙሉ በሙሉ ሊጠፋ የሚችል ገብስ ነበር። እኔም እንደ ፍሬ ዓለም ኤልሳ ቆሎን አላውቃትም። ስለታወቀው ስራዋ ግን ባለችበት ምስጋናችን ይድረሳት። በነገራችን መሃል ሞገደኛዋ ፍሬ ዓለም ሽባባው በዚያው ዘመን ለሥራ ጉብኝት ወደ ኔዘርላንድ ሄዳ ነበር። በወቅቱ ከኔዘርላንድ የውጭ ጉዳይ ሚኒስትር ባለሥልጣኖች ጋር ተገናኝታለች። ከአሰላ ብቅል ፋብሪካ ደንበኞች አንዱ የሆነው ሄኒከን የኔዘርላንድ company ስለሆነ ለአሰላ ገበሬዎች ካሳ እንዲሰጥ ጠይቃለች። ቤካ ገብስ በመጥፋቱ ምክንያት ኢትዮጵያ ሯጮች የሏትም። ገበሬው ለእናንተ ብቅል የሚያቀርበው ልጆቹን እያስራበ ነው፣ በምግብ ተጎድተዋል፣ ድጋፍ ያስፈልጋቸዋል ብላለች። ጥያቄዋን የሰሙት የውጭ ጉዳይ ሚኒስትር ባለሥልጣንም በድንጋጤ ከወንበራቸው መነሳታቸውንም ፍሬ ዓለም ታስታውሳለች። የቀሩትን የፍሬ ዓለም ሽባባው አስገራሚ ትውስታዎች በሚቀጥለው ፕሮግራሜ አጫውታችኋለሁ። እስከዚያው ሳይለየን ያቆየን።
ሱሰኛ ያለ አልኮል መጠጥ፣ ያለ ጫት፣ ያለ ሐሽሽ፣ ያለ ሲጋራና ያለ ሺሻ መኖር የማይችል ሰው ሱሰኛ ተብሎ ይጠራል። ይህን ስም ያወጡለት ደግሞ አጋንንቶች ናቸው ይባላል። መቼስ ሞት አይቀርም። ይህ ሰው ሞቶ ነፍሱ ሲወጣ አጋንንቶች የዚያን ሰው ነፍስ ከመልአከ ሞት ላይ ለመንጠቅ ይሻማሉ። እሱማ የኛ ነው፣ እሱ የኛ ነው፣ እሱስ የኛ ነው፣ እሱስ የኛ፣ እሱስ የኛ ይላሉ። ከዚህ የተነሳ ሱሴኛ የእንዲህ ያለ ሰው መጠሪያ ሆኖ ቀረ። ሱሴኛ።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።
የፍሬዓለም ሽባባው ለየት ያሉ ታሪኮች በዚህ አላበቁም። በሚቀጥለው ፕሮግራማችን ቀጣዩን ክፍል ይዘንላችሁ እንቀርባለን። ከፍሬዓለም ሽባባው በኋላም ታሪኮች ይቀጥላሉ። የታላቁን የሀገር ባለውለታ የልዑል ራስ መንገሻን፣ የነ ከበደ ሚካኤልን፣ የነ ጸጋዬ ገብረ መድህንን፣ የነ ኃይሌ ገብረ ስላሴን፣ የነ ጎሳዬ ተስፋዬን፣ የሌሎችም ደማቅ ሰዎች ያልተሰሙና የሚያስገርሙ ታሪኮችን ይጠብቁ።
ሁሌ እንዲያገኙን subscribe ያድርጉን።